ሰላም ሰላም የተወደዳችሁ የዩቲዩባችን ቤተሰቦች፣ በእግዚአብሔር ሰላም እንደምሰነበታችሁ፣ እንደምንከርማችኋል? እግዚአብሔር ይመስገን እኛ ደህና ነን። ክብሩ ይስፋ። እንደምን አላችሁ? እንደምንሰነበታችሁ? እንግዲህ ዛሬም እኔና ሳምሪዬ ተመልሰን ወደ እናንተ ወደ ቤተሰቦቻችን መጥተናል። በእውነት አሁን ከአሁን በፊት ላደረጋችሁልን ሁሉ ለማመስገን እንዲሁም ደግሞ በ comment መስጫ ሳጥናችን ላይ ያስቀመጣችሁልንን አንዳንድ አስተያየቶች፣ ሀሳቦች እነሱን ተመልክተን ለማመስገን እንዲሁም ደግሞ እንድንሰራላችሁ ምላሽ እንድንሰጣችሁ የጠየቃችሁን ጥያቄዎች አሉ። በእነሱ ዙሪያ ደግሞ ጥያቄዎቻችሁን እንመልስላችኋለን ማለት ነው። ከሁሉ አስቀድሞ ግን ዩቲዩባችን 1000 subscriber በመሙላት የዩቲዩብን ሕግ ለማሟላት ጉዞ እያደረገ ነው የሚገኘው ማለት ነው። ስለዚህ የተወደዳችሁ ቤተሰቦቻችን ከዚህ በኋላ የሚቀረን ሰዓቱን መሙላት ነውና በዩቲዩብ ሕግ monetized ለመሆን ዩቲዩባችን 4000 የእይታ ሰዓት መሙላት አለበት። አሁን 1000 ገደማ ታይቷል። ስለዚህ 3000 ገደማ ይቀራል ማለት ነው። ይህንን ሰዓት ሁላችሁም ቪዲዮአችንን ከፍታችሁ እስከ መጨረሻው በማየት በመከታተል ሰዓቱ እንዲሞላ እንድታደርጉልን like፣ share፣ comment፣ subscribe ማድረጋችሁን አሁንም እንድትቀጥሉ ለማሳሰብ ነው። የተወደዳችሁ ቤተሰቦቻችን እንግዲህ ዛሬ እኔና ሳምሪ ተመልሰን ወደ እናንተ ወደ ቤተሰቦቻችን መጥተናል። ከጎናችን ሆናችሁ ስለምታበረታቱን ስለ ሁሉም ነገር እግዚአብሔር አምላክ ይስጥልን እንላለን። እጅግ በጣም ከልብ እናመሰግናለን። ቀጥታ ወደ ሳምሪ ነው የምወስዳችሁ። ሳምሪ ሰላም ትበላችሁና ጥያቄያችሁን የምንመለከት ይሆናል ማለት ነው።
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እንደምን ከረማችሁ? ከኛ ሁሉ እግዚአብሔር ይመስገን። እንግዲህ በእውነቱ ዛሬ ትልቁ የመጣንበት ምክንያት ምስጋና ለእናንተ ለማቅረብና ጥያቄያቸውን እንዲሁ ለመመለስ ነው ማለት ነው። እንግዲህ ላደረጋችሁልን ነገር ሁሉ በጣም እናመሰግናለን። ስለደገፋችሁን ሁሉ በእውነት በጣም እናመሰግናለን። እንግዲህ ዛሬ ብቅ ያልነውበት ምክንያት የጠየቃችሁትን ጥያቄ በ comment ላይ ያስቀመጣችሁልን ጥያቄ ልንመልስ ነው ማለት ነው። ስለዘገየን በጣም ይቅርታ እየጠየቅን እንግዲህ ጥያቄያችሁን ለዲያቆን ጠይቀውና ዲያቆን በደንብ ያብራራላችኋል ማለት ነው። ቀጥታ ወደ ጥያቄው ነው የሚሄደው። ከመጀመሪያው ጥያቄ ስጀምር @ዮርዳኖስ ቲዩብ የሚል መጠሪያ ስም ያላችሁ ቤተሰቦቻችን እንዲህ የሚል ጥያቄ ጠይቃቸዋል። እኔ ልጠይቅ፣ ከሚዲያው ጋር ወይም ከመንፈሳዊ ሰው ጋር ተያይዞ ብዙ ሰው መንፈሳዊ መሆን ይፈልጋል፣ ግን ከዓለም ሙዚቃ፣ ዝሙት ወዘተ ከመሳሰሉ ነገሮች ላቃተንስ ምን ትመክሩናላችሁ የሚል ጥያቄ ነው። እስኪ ዲያቆን ምን እንደሚመክረን ወደ እሱ እንሂድና እንስማው።
እሺ መልካም፣ እናመሰግናለን። @ዮርዳኖስ ቲዩብ በሚል መጠሪያ ጥያቄ ያደረሳችሁን ቤተሰባችን እጅግ በጣም ከልብ እናመሰግናለን። እንግዲህ የአንድ ሰው ጥያቄ የብዙ ሰው ጥያቄ ሊሆን ስለሚችል ማለት ነው። እርግጥ ይሄ ጥያቄ ራሱ ክርስትናችንን የሚጠይቅ ጥያቄ ነው። በተለይ ከመንፈሳዊ ሕይወት ጋር ተያይዞ በተለይ ደግሞ ዘመኑ ካመጣቸው ዘመን አመጣሽ ከሆኑ ነገሮች ጋር ተያይዞ ብዙ ክርስትናችን ጥያቄ ውስጥ የገባ ብዙ ሰዎች አለንና ይህንን ዘመን እንዴት ነው ልናልፈው የምንችለው ነው። በመንፈሳዊ ሕይወታችን መጠንከር ላቃተን ሰዎች እንዲሁም ደግሞ የዘመኑ ቴክኖሎጂ ሚዲያውም ተጽዕኖ ፈጥሮብን ክርስትናችንን እያዳከመብን ላለን ሰዎች ምንድነው ምክራችሁ ነው? እንግዲህ ካሁን በፊት በሰራነው ቪዲዮ ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ተብሎ በቅዱስ መጽሐፍ እንደተነገረ ወደ እናንተ አሳስበናችሁ ነበረ። ክርስቲያኖች እንግዲህ ይህ ዘመን በጣም ክፉ ነው። ሁላችሁም እንደምታውቁት ጥንተ ጠላታችን ዲያብሎስ የ7500 እና ከዛ በላይ የሆነ የስራ ልምድ አለው። Experienced ነው። በነገራችን ላይ ሰይጣን ዓለም ከተፈጠረበት ጊዜ አንስቶ በመጀመሪያው ቀን መላእክት ተፈጥረው እኔ ፈጠርኳችሁ ብሎ በቅዱሳን መላእክት ዘንድ ያንን ወከባ ከፈጠረበት ጊዜ አንስቶ እስከ ዛሬ ድረስ ጥንተ ጠላታችን ሰይጣን ልክ የሰው ልጆችም ሁሉ መጽሐፈ መቃብያን ሳልስ ምዕራፍ 3 ላይ እንደሚናገረው አዳም በእኔ ቦታ ተፈጥሯልና የአዳምንና የልጅ ልጆቹን እስከ ዓለም ፍጻሜ ድረስ ስታገላቸው ስጥላቸው እኖራለሁ ብሎ ሲናገር እንመለከታለንና ስለዚህ እኔና እናንተ ደግሞ የአዳም ልጆች ነን። አዳም ደግሞ በዕለተ ዓርብ 99 ከ100 ነገድ ሳጥናኤል ስቶ 99 ቢሆኑ እግዚአብሔር አምላካችን 100ኛ አድርጎ ፈጥሮታልና ለዛም ነው ኋላ የጠፋውን አዳምን ሊፈልግ 99ኙን በዱር ትቶ እንደመጣ የሉቃስ ወንጌል የሚነግረን ማለት ነውና ክርስቲያኖች እግዚአብሔር አምላካችን መጀመሪያ ማወቅ ያለብን ነገር እግዚአብሔር አምላካችን እኛን የሰው ልጆችን እጅግ በጣም እጅግ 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 ይወደናል።
መገንዘብ ያለብን ነገር ትልቁ ነገር እሱ ነው። የዘላለም ሕይወት እንዲሁ እንዲኖረን እግዚአብሔር አምላካችን እንዲሁ ነው የወደደን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል ነው የሚለው ቅዱስ ዮሐንስ ወንጌላዊና በምዕራፍ 3 ከቁጥር 16 ላይ። ስለዚህ ክርስቲያኖች እኛ ክርስቶስ አምላካችን በዕፀ መስቀል ላይ ቤዛ ሆኖ የተሰጠን አምላካችን ነው። ስለዚህ ከዚህ ኃጢአታችን ደግሞ ያንን አምላካችን ለኛ የከፈለልንን ፍቅር እያሰብን ልንርቅ ይገባል። ሰዎች ነን፣ እንወድቃለን፣ ፍጹም ላንሆን እንችላለን። ግን በጊዜ ሂደት ክርስቲያኖች ማስተካከል ያለብንን ነገሮች ማስተካከል አለብን። በተለይ ዘመኑ ያመጣቸውን ነገሮች ሰዓት አጠቃቀማችንን እናስተካክለን መጠቀም ነው። አብዛኞቻችን በ social media ውም በተለያየ ነገር ተጠቂዎች ሆነናል። ክርስትናችንን ተፈታትኖናል ዘመኑ ያመጣው ነገር በራሱ ማለት ነውና ስለዚህ ከዚህ ፈተና ልንወጣ የምንችለው ማስተዋል ስንጀምር፣ ጸሎት ማድረግ ስንጀምር፣ እግዚአብሔር አምላካችንን ስንቀርበው፣ ውሏችንን ስናስተካከል፣ የምንጠቀመው የ social media platform even ለምን ዓላማ ነው እየተጠቀምኩት ያለሁት የሚለውን በጣም ሁልጊዜ ልንጠይቀው የሚገባ ነገር ነው። በአንድ ቀን ስንት ሰዓት ነው social media ላይ ማባክነው? ካባከንኳቸው ሰዓቶች መካከል ለመንፈሳዊ አገልግሎት ለመንፈሳዊ ዓላማ ምን ያክል ሰዓቱን ተጠቅሜያለሁ የሚለውን ነገር እጅግ በጣም ልናስተውለው የሚገባ ነገር ነውና ክርስቲያኖች በተለይ በዚህ ዘመን የያዝነው እጃችን ላይ ያለው ይሄ ስልክ ሊያጠፋንም የሚችል ነው፣ ሊያድነንም የሚችል ነገር ነውና ውሏችንን ማስተካከል ነው። የምናያቸው ቪዲዮዎች እንደምትመለከቱት እኛም ወደ እናንተ እየደረስን ያለ ነው በዚህ በ social media በዩቲዩብ በኩል ነውና even ዩቲዩብ ላይ ገብታችሁ የምትመለከቷቸው የምትከታተሏቸው ትምህርቶች ምን አይነት ትምህርቶች ናቸው? መንፈሳዊ ሀሳቦች ናቸው? እኛን ወደ ቅድስና ሊያሳድጉን የሚችሉ ሀሳቦች ነው እየተከታተልን ያለ ነው እና እነዚህ ነገሮች ላይ በጣም ትኩረት ሰጥተን ልናስተካክላቸው የሚገቡ ነገሮች ናቸው ማለት ነው ክርስቲያኖች። እና ከ social media አንጻር በዚህ ልክ መጠንቀቅ ይገባናል። ዘመኑ አሁን ካለበት ዘመን ወደፊት የሚመጣው ደግሞ የባሰ የባሰ ነው የሚመጣው። ያላየናቸው ቴክኖሎጂዎች ወደፊት ይመጣሉና እነዛ ቴክኖሎጂዎች በመጡ ሰዓት ደግሞ አጠቃቀማችንን ካላስተካከል እንዲሁ ከበረቱ ወጥተን ነው የምንቀረውና እግዚአብሔር አምላካችን ወደ በረቱ እንዲመልሰን፣ ያጠፋነውን ጥፋት ደግሞ ንስሐ ገብተን ለንስሐ አባቶቻችን ተናዘን እግዚአብሔር አምላካችን ይቅርታ እንዲያደርግልን ለምነን በቃ ያለፈው ዘመን ይበቃናል። በኃጢአት በዝሙት በርኩሰት በመዳራት ያሳለፍነው ያለፈው ክፉ ዘመናችን ይበቃል፣ እንመለስ ወደ ቤቱ ነው ክርስቲያኖችና። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ከቁጥር 19 እና 20 ላይ የሚናገራቸዋል። ይሄ የስጋ ስራ ተብሎ የሚናገረው ነው። በተለይ ዝሙት፣ ርኩሰት፣ መዳራት እነዚህ አይነት ነገሮች ሊመጡ የሚችሉት በተለይ ደግሞ አብዝተን ስልክ የምንጠቀም ከሆነ ወዳልተባለ ወዳልተፈለገ ሁኔታ ውስጥ ሊወስዱን ይችላሉና ሐዋርያው ቅዱስ ጳውሎስ እንዳለ እነዚህን ነገሮች የሚያደርግ ሰው ፈጽሞ የእግዚአብሔርን መንግስት ሊወርስ አይችልም ነው የሚለውና ጥያቄ ለጠየቃችሁን ቤተሰባችን እጅግ በጣም ከልብ እናመሰግናለን። ብዙዎቻችሁ እንደምትማሩበት ተስፋ እናደርጋለን። እግዚአብሔር ይስጥልኝ።
እሺ መልካም። ዲያቆን ቃለ ሕይወትን ያሰማልን፣ ቃለ በረከትን ያሰማልን። የጠየቃችሁትን ቤተሰቦቻችን በእውነቱ ቃለ ሕይወትን ቃለ በረከትን ያሰማልን። እንደምትጠቀሙበት ሁላችሁም ተስፋ እናደርጋለን። እንግዲህ ደግሞ ወደ ቀጣዩ ጥያቄ ነው የምንገባው። አሁንም ቀጣይ ጥያቄ አጥሮ አለም የሚል አንድ ቤተሰባችን አሚን አሚን ቃለ ሕይወት ያሰማልን። ጥያቄ ልጠይቅ፣ ብዙ ጊዜ ገጠመኝም ሰዎችም ላይ ሲደርስ አየዋለሁ። እሱም አንደኛ በፍቅረኛሞች ዙሪያ ፍቅር ውስጥ ከመግባታችን በፊት እውነተኛና ሐሰተኛ ነው የምንለይ ሰው የምንለይበት መንገድ በምን በተለይ ደግሞ ፍቃድ እግዚአብሔር እንዴት ማወቅ እንችላለን? ሁለተኛስ በፍቅርስ ገንዘብን ውስጥ ቁመና የመሳሰሉት በፍቅር ውስጥ ገንዘብ፣ ቁመና የመሳሰሉትን ነገሮች አስፈላጊ ናቸው ወይ የሚል አሁንም ድጋሚ ጥያቄ ተጠይቋል። እንግዲህ አሁንም ይሄንን ዲያቆን እንደመጀመሪያው ያብራራልናል፣ እንከታተለው።
መልካም፣ እግዚአብሔር ይስጥልን ለጠያቂያችን፣ ጥያቄውን ላደረሳችሁን ቤተሰባችን እግዚአብሔር አምላክ ይስጥልን። በተለይ ከፍቅር ጋር ተያይዞ ከፍቅር ግንኙነት ጋር ተያይዞ የተነሱ ሀሳቦች ናቸው። የመጀመሪያው ትክክለኛውን ከሀሰቱ እንዴት እንለየዋለን ነው።
እሱን እንግዲህ ከፍሬያችሁ ታውቋቸዋላችሁ እንዳለ ቅዱስ መጽሐፍ፣ እኛ ገብተን የዛን ሰው ልብ፣ ወደኛ የቀረበንን ሰው ልብ ቀድመን ልናውቅ አንችልም። ነገር ግን በጊዜ ሂደት ነው። ቅድስት ቤተክርስቲያናችን እንደምታስተምረን አንድ ሰው የእጮኝነት ሕይወት ተብሎ የሚታወቅ ከጋብቻ በፊት ያለ ሕይወት አለ። ያ ማለት እጮኛሞች ማንነታቸውን የሚጠናኑበት፣ ለትዳር ዝግጁ የሚሆኑበት ቅድመ ጋብቻ ያለ ጊዜ ነው እና በዚህ ጊዜ ውስጥ እነዛ ሰዎች መጠናናት አለባቸው። እሱም ከማግባቱ በፊት እሷም ከማግባቷ በፊት የሰውየውን ማንነት ከሞላ ጎደል የምትረዳበት ጊዜ ነው እና በዛ ጊዜ ውስጥ ያን ሰው አስተምራ ከሕገ እግዚአብሔር ያፈነገጠ ከሆነ ተመልሶ ወደ እግዚአብሔር እንዲመጣ ማስተማር አለባት። እሱም እንደዛው በተመሳሳይ ማድረግ አለባቸው። በዚህ ልክ ተመካክረው ወደ እግዚአብሔር የሚመለሱበት ጊዜ ማለት ነው። ስለዚህ ቅድመ ጋብቻ ያለ የእጮኝነት ጊዜ ወደ እግዚአብሔር የሚቀርቡበት፣ እግዚአብሔር አምላካቸውን ለትልቁ ዓላማ ለሰርግ ለጋብቻቸው እንዲያበቃቸው የሚማጸኑበት ጊዜ ነውና በዛ ጊዜ ውስጥ የሚጠናኑበት ጊዜ ነው። ስለዚህ በዛ time ውስጥ ትክክለኛውን ከሐሰቱ መለየት ይቻላል። እርግጥ የሰውን ልቦናውን መርምሮ የሚያውቅ እግዚአብሔር አምላክ ብቻ ነው። ፈቃድ እግዚአብሔርን እንዴት ማወቅ ይቻላል የሚል ጥያቄ ተነስቷል። ፈቃድ እግዚአብሔርን እንዴት ማወቅ ይቻላል ለሚለው እግዚአብሔር አምላካችን እሱ እንዲፈቅድ እኛ ያሰብነው ነገር እሱ እንዳለው እንዲሆን መፍቀድ ነው፣ መተው ነው። አንድ ልጅ ከወደድካት ይቺ ልጅ የኔ ካልሆነች አልችልም ማለት ሳይሆን እግዚአብሔር አምላክ ያቺን ልጅ አንተ እንዲያደርግልህ ለእግዚአብሔር አሳልፈ መስጠት ማለት ነው። ስለዚህ እግዚአብሔር ፈቃዱ ከሆነ እግዚአብሔር አምላክ ያቺ ልጅና አንተ ወይም ያ ልጅና አንቺ እህል ውሃ እንዲኖራችሁ ፈቃዱ ከሆነ አብራችሁ ትሆናላችሁ። ግን እግዚአብሔር አምላክ በእኛ ሕይወት ውስጥ እንዲሰራ እኛ ለእግዚአብሔር ጊዜ ቦታ ልንሰጠው ይገባል። ክርስቲያኖች፣ ዋናው ትልቁ ነገርም ደግሞ እሱ ነው። እግዚአብሔር የፈቀደው ይሁን እያልን ግን እኛ በእኛ ሀሳብ በእኛ ጥረት ያንን ነገር ማድረግ እንችላለን ብለን የምንጓዝ ከሆነ ልፋታችን ሁሉ ከንቱ ነው የሚሆነው። በቅዱስ መጽሐፍ በጣም የሚደንቀኝ አንድ ታሪክ አለ። በዘፍጥረት መጽሐፍ ምዕራፍ 24 ላይ አብርሃም አባታችን ለልጁ ለይስሐቅ ሚስት እንዲያመጣለት ሎሌውን አገልጋዩን ይልከዋልና ይህ አገልጋይ ወደ ሀገሬ ወደ ወጣሁበት ወደ እናት አባቶች ሀገር ሄደ ለልጄ ሚስት ታምጣለት አለው፣ ለይስሐቅ ማለት ነውና ያ ሎሌ ተነስቶ ሄደ። እንዴት አድርጌ ነው የማመጣው ብሎ ብዙ ታሪኩን ለማሳጠር ማለት ነው። ከሄደ በኋላ ግን ያቺን ሴት የመረጠበትን መስፈርት ብትመለከቱ ክርስቲያኖች እጅግ በጣም ይደንቅ ነበረ። ምንድነው ያደረገው? ግመሎች ይዟል ያ ሎሌ ሄደ፣ ውሃ ዳር ተቀመጠ። ዛሬ ወደዚህ ወንዝ የምትመጣ ውሃ ጠጪ ስላት ቀድታ የምታጠጣኝ ግመሎችንም የምታጠጣልኝ እሷ ለጌታዬ ለአብርሃም ልጅ ለይስሐቅ ሚስት ትሁነው ብሎ በዛ በወንዝ ዳር ቁጭ አለ። ትንሽ እንደቆየ ርብቃ መጣች ማለት ነው። ርብቃ መጣች፣ ውሃ ጠጭኝ አላት፣ እሱንም አጠጣች። ግመሎቹም እስከሚጠግቡና እስከሚረኩ ድረስ አጠጣችለት ይላል። ከዛ በኋላ እግዚአብሔር አምላኬ ጸሎቴን ስለሰማኸኝ መንገዴን ስላቀናህልኝ አመሰግንሃለሁ ብሎ ከዛ በኋላ ርብቃን ለይስሐቅ ሚስት አድርጎ እንዳመጣ ቅዱስ መጽሐፍ ይናገራልና ክርስቲያኖች ራሳችን የምንመርጥበት የምንሄድበት መስፈርት ይኖራል። ምናልባት ይህ የአብርሃም አሽከር የአብርሃም ሎሌ ያደረገውን መንገድ ዛሬ እኔና እናንተ አድርገን ላይሳካ ይችላል። ነገር ግን አንዱ ጥበብ አንዱ መንገድ ይሄ ነው። ብዙ ሴቶች በቅዱስ መጽሐፍ ታሪክ ወደ ውሃ ወደ ወንዝ ወርደው ታጭተዋል ለትዳር ብዙዎችን ብንመለከት ማለት ነውና ይህችም ሴት ልክ ውሃ ጋር መጣች። በዛ አጋጣሚ ለይስሐቅ ሚስት ሆነች ማለት ነው ርብቃ። የዘመኑ ፍቅርና በነገራችን ላይ መጽሐፍ ቅዱስ ላይ ያለውን ፍቅር ስንመለከት ከጋብቻ በኋላ ፍቅር እንዳለ ነው ቅዱስ መጽሐፍ የሚነግረን። በዚህ ዘመን እኮ 2 ዓመት 3 ዓመት ተዋውቀንም በኋላ አብረን ለመኖር እንቸገራለን። በዛ ሰዓት ግን ርብቃን ይስሐቅ ፈጽሞ አያውቃትም። ሎሌው ይዟት ሲመጣ ከዛ በኋላ አያት፣ ካያት በኋላ ወደዳት ነው የሚለው። ስለዚህ ካገባት በኋላ ነው ይስሐቅ ርብቃን የወደዳት ማለት ነው። በዚህ ዘመን ደግሞ መጀመሪያ እንዋደዳለን፣ ስንጋባ እንጠላላለን ማለት ነውና እንደዚህ ነው እየሆንን የተቸገርነው ማለት ነው። ክርስቲያኖች መቼም እግዚአብሔር የፈቀደው ነገር ከሆነ በማንኛውም ቦታ ቢሆን አይቀርም። ፈቃደ እግዚአብሔርን ግን እንዴት ማወቅ እንችላለን ላላችሁት፣ ፈቃደ እግዚአብሔርን ማወቅ የምንችለው እኛ ለእግዚአብሔር ቦታ ስንተውለት፣ እግዚአብሔር በእኛ ሕይወት ውስጥ እንዲወስን ስናደርግ ነው። አንድም ደግሞ ሱባኤ በመግባት ነው። እግዚአብሔር አምላካችን ለእኛ የፈቀደውን ነገር እንዲያደርግልን ሱባኤ ገብተን ያንን ጥያቄ እንጠይቃለን። ይህ ነገር ለኔ የሚሆን ከሆነ አምላኬ ወደ እኔ አቅርበው፣ ይህ ደግሞ ለኔ የማይጠቅመኝ ለኔ የማይሆነኝ ከሆነ ከኔ ያርቅልኝ ብለን እግዚአብሔር አምላካችን እንለምነዋለን ማለት ነው። በዛ መልኩ የእግዚአብሔር ፈቃድ በእኛ ሕይወት ውስጥ ተግባራዊ ሊሆን ይችላል ማለት ነውና ለእግዚአብሔር ቦታ መስጠት አለብን፣ ጊዜ መስጠት አለብን። ትክክለኛውን ካሰቱ ለመለየት ደግሞ መጀመሪያ በእጮኝነት ጊዜ በደንብ መጠናናት አለብን።
ዋናው የትዳር መቼስ መስፈርታችን የብዙዎቻችን መንፈሳዊ ነገር እንደሚሆን ይታወቃል። ማንኛውም ሴት መንፈሳዊ ባል ብታገኝ አትጠላም። ማንኛውም ወንድ መንፈሳዊ የሆነች ሴት ቢያገኝ አይጠላም እና በዛ መካከል ውስጥ መንፈሳዊ ሰው የምናውቅበትን መንገድ ቀድመን መዘርጋት ነው። ለምሳሌ የምንገናኝበት ቦታ ያ ሰው ምን አይነት ነገር ነው የሚወደው አብዝቶ፣ ወዴት ቦታ ነው አዘውትረን እንሄድ የሚለው፣ ወደ ገዳም ነው እንሄድ የሚለው፣ ወደ ቤተክርስቲያን ነው እንሄድ የሚለው፣ መንፈሳዊ ነገሮችን ነው እንነጋገር የሚለው፣ ቀድሞ ከፍሬያችሁ ታውቋቸዋላችሁ ያልኩት ቀደም ሲልም ለዛ ነውና ቀድሞ በዛ ልክ ሰውን ማንነቱን መረዳት ይቻላል ማለት ነው። ነገር ግን የውስጥና ልብና ኩላሊትን መርምሮ የሚያውቅ አምላክ እግዚአብሔር ስለሆነ ለእግዚአብሔር የሆነውን ደግሞ ለእግዚአብሔር ለአምላካችን አሳልፈን መስጠት ነው ማለት ነው። ክርስቲያኖች እግዚአብሔር ይስጥልኝ።
እሺ እንግዲህ ዲያቆን ቃለ ሕይወትን ቃለ በረከትን ያሰማልን። በእውነት ተስፋ የምናደርጋትን ርስተ መንግስተ ሰማያትን ያወርስልን። የጠየቃችሁን ቤተሰቦቻችን እንዲሁ ቃለ ሕይወትን ያሰማልን፣ ተስፋ መንግስተ ሰማያትን ያወርስልን። እንደዚህ እየተከታተላችሁ በውስጣችሁ ጥያቄ የፈጠረባችሁትን ስለጠይቃችሁ በጣም ደስ ብሎናል። በእውነት አሁንም እንደዚሁ ቪዲዮአችን እስከ መጨረሻው እያያችሁ like፣ subscribe፣ share እያረጋችሁ በውስጣችሁ ጥያቄ የፈጠረባችሁን እንዲመለስላችሁ የምትፈልጉትን አሁንም በ comment መስጫ ሳጥን ላይ አስቀምጡልን። ጥያቄያችን አላለቀም፣ የተጠየቀውም ነገም ተነገ ወዲያም እንቀጥላለን። በቻልነው መጠን ዛሬ ይሄን ከመለስም ማለት ነው። እንግዲህ ቃለ ሕይወትን ያሰማልን። አሁንም በድጋሚ መጀመሪያ እንደነገርኳቸው አሁንም ሚዲያችንን አበረታቱን፣ እንዳበረታታችሁንም እስካሁንም በጣም አይተናል፣ ደስ ብሎናል። በእውነት በጣም እናመሰግናለን። እግዚአብሔር ይስጥልን። ግን አሁንም እስከ መጨረሻው ፍሬያማ እንድንሆን አበረታቱን፣ ደግፉን፣ like አርጉልን፣ subscribe አርጉልን፣ አሁንም share አርጉልን። Comment ኣችሁንም በደንብ በ comment መስጫ ሳጥን ላይ አስቀምጡልን። እንግዲህ በድጋሚ እስከምንገናኝ ቸር ሰንብቱ።